የበዓል ፕሮግራማችን እንደቀጠለ ይገኛል። አማን፣ የሚቀጥለው ፕሮግራማችን ምን እንደሆነ እስቲ አስታውቀን።
አሁንም እንግዲህ ከስቱዲዮ ውስጥም ሞቅ ደመቅ አድርገን ከ GC family ዎች ጋር እያሳለፍን ነው የሚገኘው። አሁንም እንግዲህ ከስቱዲዮ ወጣ የምንልበት አንድ ፕሮግራም ነው የሚሆነው። በስቱዲዮ ውስጥ ያላችሁም እንደገና ደግሞ በቤታችሁ ሆናችሁ እየተከታተላችሁ የምትገኙ በዓልን ከተስፋ ቲቪ ጋር መልካም ጊዜ እያሳለፋችሁ እንዳለ ከልብ እናምናለን። አሁን እንግዲህ ከስፖርቱ ዓለም እንግዲህ በተለያየ profession ኣቸው ስፖርት ውስጥ ሁነው ስራቸውንም የሚሰሩት እንደዛ ነው። ደግሞ ባሉበት profession ደግሞ ከወንጌል አንጻር፣ ከእግዚአብሔር መንግስት አንጻር፣ kingdom ከወንጌል አንጻር የራሳቸውን በጎ አሻራ እያሳለፉ ባላቸው በራሳቸው አውድ ደግሞ ለእግዚአብሔር መንግስት መስፋት ትልቅ ሚና እየተጫወቱ ያሉ ስፖርተኞቻችን አሉ። እንግዲህ Great Commission ውስጥ ካሉ የአገልግሎት ዘርፎች ውስጥ አንዱ የ leader strategy ነው። በዚህ ስር ደግሞ Athlete in Action አለ። ስፖርተኞች ላይ ትኩረት አድርጎ የሚሰራ ነው። እግር ኳስ ተጫዋቾች ላይ፣ ሯጮች ላይ እንግዲህ ብዙ የተያዙ ስፖርተኞች ቢኖሩንም አሁን ግን ከአንዲት ስፖርተኛ ጋር አብረን የምንቆይ ይሆናል ማለት ነው። በያላችሁበት በድጋሚ መልካም አዲስ ዓመት እንዲሆንላችሁ ተመኘን። ይህም ፕሮግራም ተከታትለን የምንመለስ ይሆናል።
መልካም አዲስ ዓመት።
እሺ ተመልካቾቻችን፣ እየተከታተላችሁ የምትገኙ ተስፋ ቲቪ ነው። እንግዲህ አሁን የምንገኘው ደግሞ ተስፋ ሜዳ ነው፣ ቄራ አካባቢ ያለው የስፖርት ማዘውተሪያ ስፍራ። ዛሬ እንግዲህ በዓል እንደመሆኑ በዓልን አብረን ነው የምናሳልፈው። ከስቱዲዮ ወጣ ብለን በዓልን ከአንዲት ስፖርተኛ የእግር ኳስ ተጫዋች ጋር አብረን የምናሳልፍ ይሆናል። ማናት? የት የት ነው የምትጫወተው? የህይወት ተሞክሯን ታጋራናለች። ከእሷ ጋር አብረን የምናሳልፍ ነው የሚሆነው። ተከታተሉን። ሰላም ብለናል። ጁዲ እንዴት አለሽ? እንኳን አደረሰሽ። ያው ሜዳ ላይ ነው ያለነው እና ሀበሻ ቀሚስ ምናምን የጠበቅኩት እኔ። ያ እንግዲህ ሁሉም በተሰማራበት ስፍራ ላይ እንግዲህ በደንብ በዓልንም አንዳንዶች ያው ወታደር የተለያየ ቦታ እንደሚውል ሁሉ፣ ጦር ሜዳ ላይ ድንበር ሲያስከብር እንደሚውል ልክ እግር ኳስም እንደዛ ሶምሶማ እየሰራ ዱብ ዱብ እያለ ነውና እንግዲህ ብዙ የሚከታተሉን አሉ። የበዓል ዝግጅታችን ነው ይሄኛው። እንዴት ነው፣ እንቅስቃሴ ማድረግ ይኖርብኛል ወይስ እንዲሁ ነው የምንጀምረው?
ያው እንግዲህ ከመጣ አይቀር ትንሽ ስራ ነው። ከዛ በኋላ
እንደዛ እናደርጋለን። እሺ።
ያው ትንሽ
ኳስ ይዤ ነው የመጣሁት እኔም።
አዎ፣ ደስ ይላል።
I think እኩል 4 ቁጥር ነው የሚባሉት እነዚህ።
4 ቁጥር ነው። ምናልባት ልዩነት ያለው ይሄ ብዙ መልእክት ያለው ነው።
Okay፣ color ኦች አሉት ምናምን። ይሄ ለወንጌል ስራ የምንጠቀምበት እንትን ነው። ኳስ ነው ለስፖርተኞች የሚሰጥ ምናምን። እዚህ ጋር "Jesus loves you" የሚል አለ። እዚሽ ጋር barcode አለች። እቺን ሰው scan ሲያደርግ የኢየሱስ ፊልሞችን፣ አጫጭር የወንጌል መስሪያ ፊልሞችን ያገኛል። በቋንቋው translate አድርጎ የሚጠቀምበት ነው። ከ2000 በላይ በሆኑ ቋንቋዎች ተተርጉሞ ያለ ነው። ስለዚህ ለአንድ ላላመነ ሰው ብትሰጪ ይሄንን scan አድርጎ አይቶት እንዲሁ ኳሱ ብቻ ወንጌል ይመሰክርለታል ማለት ነው። እሱን ከማሰብ አንጻር ነው። እንግዲህ እንግባ ወደ እንትናችን። እሺ።
ብዙ ጊዜ ሙቁን ወዲያውኑ ማቆም ወይም ደግሞ ሳናሟሙቅ የሆነ ወደ ከባድ ስራ ስገባ ጉዳቶች ያጋጥሙናል እና
ስትራፖም ይኖረዋል፣ ሜዳ ላይም ጉዳቶች።
አዎ፣ ጉዳቶች ያጋጥሙናል። ስለዚህ ያው የሮጠውን የሞቀውን ሰውነት ወደ ማቀዝቀዝ ማለት ነው።
እሺ ተመልካቾቻችን፣ ከጁዲ ጋር የነበረን የ training ቆይታ አሪፍ ነበረ። እንግዲህ ወደ ውይይታችን ከመሄዳችን በፊት የግድ ስፖርት መስራት አለብህ ተብዬ ዱብ ዱብ ሶምሶም አድርጌ ያለሁኝ ማለት ነው። እንግዲህ በውጤቱ እኔ የተሻልኩ ነበርኩ ብዬ አስባለሁ። የበዓል ዝግጅታችን እንደቀጠለ ነው። ከእሷ ጋር ደግሞ አሁን ስለ ህይወት ተሞክሮቿ አንዳንድ ነገሮችን እያነሳን የምንጨዋወት ይሆናል። በያላችሁበት አብራችሁን ቆዩ። ጁዲ፣ በጣም አሪፍ ጊዜ ነበረን። እንዴት ነኝ training ኡ ላይ? ጥሩ ነው። ለምልመላ ምናምን በቃለሁኝ መቼስ። የሚገርምሽ ድሮ እኔ አሰልጣኝ ነበርኩ። ይሄ ሰፈሩ ስንጫወት በቀበሌ በምን ጨዋታ ሲኖር ብቻ ስፖርት አሰራ ነበር። አሁን ግን ልክ በብሎን የተጋጠመ ነው የመሰለኝ። ስትራፖ በስትራፖ በጣም ነው ያመመኝ። እኛ የምናውቅሽ በጁዲ ነው። ጁዲ ማናት? እስኪ ስምሽን፣ ጁዲ ቤት ስምሽ ነው ወይስ እንደው የተፈራረምሽበት ስምሽ ነው? ስለ አስተዳደግሽ ጥቂት በይን።
እሺ፣ ስሜ ዮዲት ተክሌ ይባላል ወይም ጁዲ። የቤት ስሜ ሳይሆን የውጭ ስሜ ነው። እንደውም ቤተሰቤ ብዙ አያውቀውም።
ጁዲን አያውቁትም?
አዎ፣ የውጭ
እኔ እኮ ሞክሬ ማን ነው ምናምን አለኝ።
አዎ፣ እና ያው አስተዳደጌ አዲስ አበባ ተወልጄ ያደግኩትኝ እንደ ማንኛውም ያው አሁን እዚህ ጋር እንደምናያቸው ትናንሽ ልጆች ኳስ እየተጫወትኩኝ፣ ያው በትምህርትም እንዲሁም ሰፈር ውስጥ ኳስ እየተጫወትኩኝ ነው ያደግኩት። ከዛ አሁን እንግዲህ ሙያዬ ሆኖ እስካሁን አለ።
ሙሉ ጊዜሽን ኳስ ላይ?
አዎ፣ ሙሉ ጊዜ ነው ወደ ኳስ አድርጌ ማለት ነው።
በጣም ደስ ይላል።
ቀጣይ ወደ coach እስክመጣ እንግዲህ አሁን እስካሁን እየተጫወትኩ ነው።
ስለዚህ ያም ሆኖ ከኳስ አልላቀቅም ነው።
አዎ አለሁ፣ እዛው ነው፣ እዛው ነኝ።
I think እንደውም አፍሪካ D ነው I think license ምናምን።
አዎ፣ D license።
D license።
በካፍ D license።
ምንድን ነው እሱ ነገር? ጥቂት በይን እስኪ። እድሉ እንዴት አገኘሽ? I think coach ነት ምናምን ነው አይደል? ወደ ማሰልጠን።
የ coaching course ነው። እንደ አጋጣሚ እንደውም እንደ ኢትዮጵያ ከካፍ የተሰጠ እድል ነበረ። በእርግጥ ከዚህ የተሻለ ዘንድሮ ማለት ነው ውድድር ላይ ስለነበርኩኝ C license ኡ አምልጦኛል። ቢሆንም ግን D license ወስጃለሁ። ቀጣይ ደግሞ C ወስዳለሁ። ቀጣይ ያው ያድጋል።
B እያለ A charge ይሆናል ማለት ነው።
B እያለ A እያለ
Wow፣ ጥሩ እንዲሆን እንግዲህ ከእግር ኳሱም አለ፣ ይሄኛው ላይ ደግሞ እንግዲህ ጫማ ሲሰቀል ነው ይባላል። ጫማ ሲሰቀል ወደ coach ነቱ ማለት ነው። ስለዚህ ከሜዳ አርቅም ነው ይኸውልህ።
አርቅም ነው።
Wow፣ በጣም ደስ ይላል። እንዴት ነው just ጌታ እንዴት አገኘሽ? ከልጅነትሽ ነው ወይስ ስለ እሱ አጋጣሚ ትንሽ አጫውች።
አዎ፣ ከልጅነቴ ማለት ያው ከቤተሰቤ እኔ ነኝ አማኝ። አሁንም እንግዲህ እየጸለይኩ ነው፣ ወደ ጌታ የመጣ የለም። በእርግጥ ግን ከቤተሰቤ እኔ ነኝ ጌታን ያገኘሁትኝ። እሱም በጣም የሚገርም አጋጣሚ ነው ማለት ያው ብዙዎቻችን ጌታን የምናገኝበት አጋጣሚ ወይ ተሰብከን ነው ወይ ምናምን ነው። የኔ ግን ምናልባት የተለየ የምለው በህይወትን አይቼ ነው ጌታን ያገኘሁትኝ።
ማለት?
አዎ፣ ማለት ጥሩ ጥያቄ ነው። ጎረቤታችን አንድ አማኝ ሴት አለችና የእሷን ህይወት በማየት ማለት በጣም ይገርመኝ ነበረ። ያላት ህይወት የእውነት ለሰዎች ያላት ፍቅር፣ ለሰዎች ያላት አክብሮት እኔ በዛ በልጅነቴ ጥያቄ የሚፈጥርብኝ አይነት ሆነና በጣም ነው የምትወደኝ የምታቀርበኝ፣ ግን ስለ ጌታ አንድም ቀን ነግራኝ አታውቅም። ነገር ግን ህይወቷን እያየው እገረም ነበረ እና ከዛ ሳልነግራት ምንድን ነው የምታመልከው የሚለውን እውነት ማጣራት ጀምሬ ልክ even ጌታን ማለት መጽሐፍ ቅዱስ ማንበብ ጀመርኩኝ። ከዛ በትምህርት ቤት መማርበት አብዮት ቅርስ ማር ነበርና የተማሪዎች ህብረት ነበረ። ዝም ብዬ ማለት ነው ህብረት ሲያደርጉ ሄድኩኝ። ያንን ማለት እሷ ላይ ያየሁትን ህይወት እሷንም ላለመጠየቅ በግሌ check ማድረግ ነው የፈለኩት።
ግን በግልሽ መፈለግ ምናምን ሚስጥሩ ምንድን ነው የሚለው
ሚስጥሩ ምንድን ነው ያልኩትና ከዛ ያው የእግዚአብሔር ቃል ደግሞ ይለውጣል። ቃሉን እየሰማሁ እዛው ጌታን ተቀበልኩኝ። የትምህርት ቤት ህብረት ሆኖ እዛ church ቃለ ሕይወት church ነበረ።
ጌታን ተቀበልኩኝ። እንደ ትልቅ ስጦታ ነው ስጠመቅ ነው የነገርኳት፣ even ለሷ ማለት ነው።
ምንም የምታውቀው ነገር የለም።
ምንም አታውቅም። ለምን የሆነ እንዳትሰብከኝም ስለምፈልግ እሸሽ ነበረ። ነገር ግን ህይወቷ ነው የማረከኝ።
እጅ አልሰጥም።
አዎ። እና ያው ክርስትና ህይወት በመኖር ማለት የመጀመሪያውም እሱ ነው ይመስለኛል ከቃላችን በላይና የሰውን ህይወት አይቼ ነው ጌታ ኢየሱስን የተቀበልኩትኝ።
እንደሚሰበክ በትክክል ልክ ነው እኮ። አማኝ በህይወቱም እንደውም ምንድን ነው የሚባለው፣ ሰው አብዛኛው ሰው መጽሐፍ ቅዱስን ማንበብ ምናምን አይችልም። ኢትዮጵያ ውስጥ በብዛት ከ40 በላይ percent የሚሆነው ማንበብም መጻፍም የማይችል ነው። እና እነዚህ ሰዎች መጽሐፍ ቅዱስን ገዝተሽ ብትሰጫቸው የሚያነቡ አይደሉም። እና ትልቁ ታዲያ እንዴት ነው ወንጌልን ሊያውቁ የሚችሉበት የምትዩ አንድ በመስማት ነው፣ ሁለት ግን የአማኞችን ህይወት በማየት ነው። ሰፈራቸው ላይ፣ ጎረቤታቸው ላይ የአማኞችን ህይወት በመመልከት እውነተኛ ክርስቶስን የሚመስል ህይወት ሲኖር በዛ ተማርኮ ብዙዎች እንዳንቺ ጌታን ያገኘዋሉና በጣም ደስ ይላል። አንቺም የእሷን ፈለግ እየተከተልሽ እንዳለ ሰምቻለሁ። Yeah፣ እንዴት ወደ ኳስ ልትገቢ ቻልሽ?
Yeah፣ ኳስ እንዳልኩ ከልጅነት የልጅነት ጨዋታ፣ በልጅነታችን የምንጫወታቸው ጨዋታዎች የሉም፣ ከሱ ውስጥ አንዱ ሆኖ ነው ያደግኩበትና ያው እንደዚህ profession ይሆናል ብዬ ሳይሆን እንደዚህ መሮጥ፣ መጫወት፣ እንዲህ ሱዚ እንደሚባለው አይነት።
ሱዚ ቃጤ ምናምን።
አዎ፣ እንደሱ አይነት ነውና አንድ አጋጣሚ ከኛ ቤት ፊት ለፊት ሜዳ ስለነበረ ብዙ ጊዜን ሜዳ አሳልፍ ነበርና በዛ መንገድ ወደ ኳስ ገባው። ከዛ እያደግኩ እያደግኩ ስመጣ ደግሞ ያው ክለብም ሲኖር ምናምን more አዎ፣ ስራ ሆኖ አዎ፣ ስራ ሆኖ ይቀጥላል ማለት ነው።
ፕሮጀክቶች ላይ የኳስ ፍቅሩ አየለ ማለት ነው። እንደዛ አስበሽ ነበር ስራሽ እንደሚሆን፣ አሁን እንጀራ እንደሚሆን አስበሽዋል ኳስ?
በጭራሽ በጭራሽ። እንደዛ አስቤው ማለት ማን በተለይ አሁን ላይ በእርግጥ ያው social media ውም ብዙ
አሁን ትልቅ ኢንዱስትሪ ነው እኮ።
አዎ፣ ትልቅ ኢንዱስትሪ ስለሆነ የመስማትና ለዛ ነገር ያለን እውቀት ይጨምራል። ምናልባት እኔ በጀመርኩባቸው ጊዜያቶች ላይ እንደዛ አይነት እውቀት የለም፣ ግን እየወደድከው ዝም ብለህ ለመጫወት ነበረ። እና በፊት ምን ነበር መሆን የምትፈልጊው ብትለኝ በፊት ሌላ ነው ልልህ የምችለው። ነገር ግን ያው ውስጥ ባለው ነገር ነው more ብዙ ጊዜህን የምትሰጠው።
ልክ ነሽ።
ለዛ ወደ ኳሱ አመዝኛለሁ።
እንደውም ያው ትምህርት ቤት ልጅ እያለሽ ምን መሆን ነው የምትፈልገው ሲባል በብዛት የሚበዙት ዶክተር፣ ፓይለት፣ መምህር፣ አስተማሪውን ስትወጂ ያው መምህር መሆን ትያለሽ። እና እነዚህ ነገሮች ይኖራቸው እንጂ እግር ኳስ እንደውም ኳስ ቀንሱ ነው እየተባለን እኛ ያለነው።
እውነት እየተከለከለ
እንጂ እኔ በኳስ ይሄኔ የትና የት የትና የት ስሆን ነበር።
አያያዝ ያስታውቃል።
አያያዜ ያስታውቅ ነበር። አስጣሉኝ እንጂ። Yeah፣ እንደው እንደ ሞዴል I know ከልጅነትሽ ጀምሮ ነው ወደ እግር ኳሱ ምናምን ያው እያደረ እየዋለ እያደረ ለኳስ ያለሽ ፍቅር ከዛ ቡድኖች ፕሮጀክት እያለ የቀጠለውና እንደው እንደ ሞዴል የምታየው እንትናን አይቼ ነው ወደ ኳስ የገባሁት የምትይው ይኖራል?
እንዳልኩ ነው፣ እንትናን አይቼ የምለው በእርግጥ የለም። እያደግ ማለት እየተጫወትኩ ያሳለፍኩት ነገር ስለሆነ በዛ ልክ ይህንን ሰው አይቼ ያንን ለመሆን እያልኩ ያደግኩበት ሰው የለም።
ስለዚህ በሂደት ውስጥ ነው አሁን ያለሽበት ላይ ያለሽው ማለት ነው።
በሂደት ውስጥ ነው።
ያበረታቱሻል ቤተሰቦች? በተለይ አሁን ለሴት ልጅ ትልቁ challenge።
አዎ፣ የመጀመሪያ ሰሞን ላይ ያው እንደ ጨዋታ ጨዋታ ሆኖ ስለሚታይ፣ ከዛ ስራ አድርገህ serious training ስትሄድ፣ ብዙ ጊዜን ውጪ ስታሳልፍ ብዙ ተቃውሞዎች ይኖራሉ። በእርግጥ በርቺ ጎበዝ ተብዬ አልነበረም የቀጠልኩት። ነገር ግን ከዛ በኋላ ቆይታ የሆነ ነገር ይዞ ሲመጣ ከዛ ይተውሃል።
ውጤቱን እያዩት።
አዎ፣ ውጤቱን እያዩና ማንም በተለይ በርቺ ጎበዝ ተብሎ በተለይ እግር ኳስ ላይ ከሴት አንጻር ተበረታቶ ያለፈ ያለ አይመስለኝም።
የለም። እንደው በቃ እንዳረጋት ያርግ እንጂ ተብሎ ምናምን ማለት ነው። ከዛ በቤት እየመጡ ኧረ ልጆት አይቻል አትቻልም አትቻልም አኮራሽን ነው የሚሉት እና እንደዛ እያለ ነው። ያው ብዙ ጊዜ ቤተሰብ ላይም እንደዛ ነው። አንድ more ትምህርት ላይ እንድናዘነብል ምናምን ስለሚደረግ እግር ኳስ ላይ በመጠኑ እንደዛ ነው የተደረገ የምናድገውና በጣም ደስ የሚል እንትን ነው።
እውነት ነው።
ግን እስኪ እንምጣና ጌታን ያገኘሽበትን አውርተናል። Challenge ኦች ገጥሞሻል ወይ በዚህ ሂደት ውስጥ? ምን ያህል አመት ሆነሽ በእግር ኳስ? ከልጅነቱ እንዳለ ሆኖ እንደው formal።
አዎ፣ ማለት አሁን ይሄን ያህል አመት ያው ከክለብ የተለያዩ ክለቦች ተጫውቻለሁ።
አሁን ምን ያህል አመት ብትል እድሜን ሙሉ ነው ልል የምችለው። ግን እንደ ከክለብ ማለት በክለብ ተይዤ የተለያየ ክለቦች ተጫውቻለሁ። እንደ መጀመሪያ ትውልድን አገልግል የሚባል ክለብ ነበረ።
ትውልድ?
ትውልድን አገልግል ያው በፊት፣ አሁን ላይ አይደለም።
ፕሮጀክት ነገር ነው።
አዎ፣ እንደ ፕሮጀክት ነው። ከዛ ደግሞ ያው ይወዳደር ነበረ team ኡ ነው። ከዛ በኋላ እየቀጠለ ያው በመሀል ለስራም ይሁን እዛ ዱባይ ሄጄ ነበርና እዛም ሄጄ ግን ተጫውቻለሁ። ያው professional የሚል እንትን አዎ፣ አንድ 2 አመት ከምናምን ቆይቻለሁ።
ዱባይም ሄደሽ?
በዛ ጊዜ ውስጥ ግን ተጫውቻለሁኝ እግር ኳስ እና አዎ።
ኳስ አይለቅሽም ማለት ነው። ደምሽ ውስጥ ነው ያለው።
አዎ፣ ጥሩ ጊዜ ነበረኝ። በእርግጥ ከዛ በኋላ ወረቀቴን ለማስተካከል ምናምን መጥቼ ነው እዚሁ የቀረሁት፣ እርግጥ ስላልተሳካ ማለት ነው።
ስለዚህ በዝውውር ማለት ነው ወደ ዱባይ ለእይታ?
በሌላ ስራ ነው።
ለሌላ ስራ።
አዎ፣ በስራ ነበር የሄድኩትኝና ነገር ግን እንትን ቪዛዬን ለማስተካከል ሌላ challenge ስለነበረ የቆየሁትን ያህል ቆይቼ ተመልሼ ድጋሚ ለመሄድ አይነት ነገር ያደረኩትኝ እሱም አልተሳካም። ግን እዛ በነበረኝ almost ከ2 አመት ያህል ተጫውቻለሁ እዛ ነበረ ክለብ ላይ እና
እንደው እንደ challenge የምታነሺው ነገር ያው በዚህ እንደውም አንዳንዱ ነካክተነዋል፣ ግን በእግር ኳስ ሕይወት ውስጥ እንደ challenge የገጠመሽ ነገር ካለ?
ከክርስትናው አንጻር ነው?
ከክርስትናውም አንጻር እንዲሁም ደግሞ ሂደቱ ራሱ ከአንድ ከፍላጎት ተነስቶ ትልቅ የእግር ኳስ ተጫዋች ሻምፒዮን እስከ መሆኑ ዋንጫዎችን እስከ ማንሳት ደረጃና የነበሩትን challenge ኦች ለተወሰነ እስኪ።
አዎ፣ challenge ኦች ይኖራሉ በሁለቱም ማለት አንደኛ ማህበረሰቡ ለሴቶች አሁን ለወንድ ብቻ የተፈቀደ የሚመስል ነው እግር ኳስና ወንዱ ሲጫወት ትክክል የሚመስልበት ሴቷ ስትጫወት ደግሞ ስህተት የሚሆንበት ሂደት አለና አሁን ላይ ምናልባት አሁን ላይ ማህበረሰቡ ቅድም እንዳልነው የሆነ ግንዛቤው አለው፣ ግን በእኔ ጊዜ ከባድ ነበረ። በጣም ተጽዕኖች ነበሩ። ሴት አይደለሽ ውጪ መታየት እንደ ነውር፣ ኳስ መጫወት እንደ ነውር፣ ከወንዶች ጋር ይሄ ማግለልም ባይሆን ግን ደግሞ ይሄ እንዴት ነው የሚታይ ነገር ያሳዩሃል። እሱ challenge ከባድ ነው። እንደውም በጣም በዚህ አጋጣሚ ይሄ የወንድ ብቻ ይመስለኝ ስለነበረ ሰዎች እንዳይቃወሙኝ ጸጉሬን ተቆርጬ punk የሆንኩበት ጊዜ ነበርና እሱ ያው ምኑን ሽሽት ነው ይሄ የማህበረሰቡን challenge የሰውን feedback እንትን እንዴት ነው እሱን ለመቋቋም
እንደው ሽውድ ሽውድ አድርጎ ለማለፍ
punk አድርጌ ምናምን ጸጉሬን ነበርና እሱም ስህተት ነው በእርግጥ ግን እሱም አንድ challenge አለ።
ግን ላለመቅረት ከዚህ እንትን ነው።
አዎ፣ ብዙዎች እንደዛ አድርገው አልፈዋል። ያው አልፈዋል ግን ከክርስትና አንጻር ያው በጣም challenge አለው እውነት ለመናገር ሁሉም ማለት ክርስቲያን የሆነው ክርስቶስን ነው ተከታይ የክርስቶስ ተከታይ ነን። ስለዚህ በተለይ በእኛ ስራ ማለት ነው በእኛ ስራ ላይ እግር ኳስ በጣም ደስታና ሀዘን የሚፈራረቁበት ስሜቶች ያሉበት ስራ ላይ ብዙ challenge አለው። እንደ ክርስቲያን ማዘን፣ መደሰት፣ ከዛ ማዘንን የምትገልጥበት መንገድ፣ ከዛ ደግሞ መደሰትህን የምትገልጽባቸው መንገዶች እንደ ክርስቲያን ቆም ብለን እንድናስብ የሚያደርግ ነው። በሱም challenge እንግዲህ ጌታ ረድቶኝ እንግዲህ በአቋም ማለት ነው በአቋም ጸንቻለሁ። ምክንያቱም ያው እግር ኳስ ላይም እንደ አቋም ጥሩ ሲሆን ኳሱ ላይ ጥሩ ትሆናለህ። ከዛ አቋም ሲወርድ ከኳስ ዓለም እንደሚወጣው ክርስትና ላይ የምንወጣው ህይወት አይደለም እና ቻሌንጁ እንደዚህ አይነት ነገሮች ሲገጥሙ መለየት በቅድስናም በጽድቅ የእውነት ቆመህ ጸንተህ የምትቆምበት ነገር ነው የሚወስነውና challenge ኦች ይኖራሉ፣ መቃወሞች ይኖራሉ።
ኳሱ ላይ ደግሞ
ከኃጢአት ጋር አትተባበርም። ደስታ ላይ ያሉትን የደስታ መገለጫዎች ላንተ እግዚአብሔርን ከማክበር አንጻር ስታስብ፣ እኔ ሳስብ እነሱ እንትን አይደሉም ለኔ ማለት ትክክለኛ ስላልሆኑ በጣም challenge ቢኖረውም ግን ጌታን ለማክበር እስከሆነ ድረስ የምኖረው ከገባኝ ኢየሱስን በተለይ ጌታ ኢየሱስን እንደ ግል አዳኝ አድርጌ ከተቀበልኩ ጊዜ ጀምሮ የእውነት ጌታ በእኔ ሊከብር በሚገባው ልክ ነው መኖረው እና challenge አለው። አዎ፣ challenge ኡን ፍራቻ ግን ወይም አንመሳሰልም፣ አንደባለቅም። እግዚአብሔር ረድቶናል።
በልዩነት መኖር እግዚአብሔርን አክብሮ መኖር በተሰማሩበት ስፍራ።
በትክክል።
Yeah፣ በጣም ደስ ይላል። ምን ምን እንደው ከሚታወቁት ውስጥ ምን ምን ቡድኖች ውስጥ ተጫውተሻል?
ምናልባት ያው አሁን ከሚታወቁት ካልክ እዚህ እንትን ላይ ስትኖር የምታውቃቸው ይኖራሉ። ግን ብጠቅስ የምጠቅሰውን የመጀመሪያው እንዳልኩ ትውልድን አለ። ከዛ ጊዮርጊስ
ጊዮርጊስ ነበርሽ?
አዎ፣ ቅዱስ ጊዮርጊስ 4
ስለዚህ አንድ አምልጦኛል ከሰማሁት ማለት ነው። ንፋስ ላፍቶ።
አዎ፣ ቅዱስ ጊዮርጊስ ተጫውቻለሁ። እንዳልኩ ከዛ መልስ ነው።
ዋናው ቡድን ወይስ?
አዎ፣ ዋናው ቡድን ነው። B የለውም በእርግጥ።
ለምን ያህል ጊዜ?
4 አመት ተጫውቻለሁ ጊዮርጊስ። አዎ።
ሴንጆ ማለት ነው።
ሴንት ጆርጅ። ከዛ ወደ ላፍቶ ነው የመጣሁት። ላፍቶ ላይ ያው ሻምፒዮንም ሆነን።
ሻምፒዮን ነሽ። ካፒቴን ነበርሽ?
አዎ፣ ካፒቴን ነበርኩኝ።
ዋና የቡድኑ የጀርባ አጥንት።
አሁንም ያው ያለሁበት ላይ ካፒቴን ነኝ እግዚአብሔር ረድቶኝ።
የት ነሽ?
ስለዚህ ጊዮርጊስ ተጫውቻለሁ። ከዛ ላፍቶ ከ2 አመት ቆይታ በኋላ ደግሞ እንደገና እንትን አሁን ሲዳማ አዎ።
ሲዳማ ቡና። አሁን ሲዳማ ቡና ነሽ ማለት ነው።
አዎ፣ ሲዳማ ቡና ነው።
ስለዚህ ላፍቶ ላይ ሻምፒዮን ሆናችኋል።
አዎ፣ 2014 ላፍቶ ላይ ሻምፒዮን ሆነን ከዛ በዛው አመት ወደ ፕሪሚየር ሊግ አደግንና ያው ከክለቡ ጋር የነበረን አንዳንድ ስላልተስማማን ደግሞ ወደ ሲዳማ ቡና ሄድኩኝ። ከሲዳማ ቡና ላይም በዛው አመት ሻምፒዮን ነው።
ስለዚህ በገባሽበት ሁሉ ድል አለ ማለት ነው።
አዎ፣ እንግዲህ የድሉ ባለቤት
እንደውም ንፋስ ስልክን በደንብ ትልቅ ደረጃ ላይ እንዲደርስ ንፋስ ላፍቶን ማለት ነው። እሱኛው ላይ ትልቅ ትልቅ ሚና እንደተጫወች 6 ቁጥር ላይ።
አዎ፣ skipper ላይ።
Skipper ላይ ተከላካይ አማካይ ማለት ነው።
አዎ፣ እንደዛ ነው።
እሱ እንግዲህ ጀርባ አጥንት ማለት ነው።
አዎ።
Yeah፣ በጣም ደስ ይላል። ስለዚህ ሲዳማም ተደገመ ይሄኛው።
ሲዳማም አዎ፣ ተደገመ።
እንዴት ነው ያለው ድባብ ዋን ቻምፒዮን ሲኮን?
አዎ፣ በጣም ደስ ይላል ሻምፒዮን ሲኮን።
ወደ 26 ጨዋታዎች ናቸው አይደል?
እ?
26 ጨዋታ ነው የሚኖረው።
አዎ፣ 26 ጨዋታ ነው እንግዲህ ሁሉንም ማሸነፍ አለብህ ወይም ከሁሉም team ነጥብ መሰብሰብ አለብህና ጥሩ ጊዜ ነው ያሳለፍነው።
ነጥብ መሰብሰብ።
ለእኔ እንግዲህ እግዚአብሔርን የሚያከበርኩበት በተለይ ላፍቶ እያለን ያው ሁለተኛ አመቴ ላይ ነው ዋንጫ የበላነው። ከዛ ዋንጫ ስንበላ በጣም ብዙ challenge ነበረው። ቀላል አይደለም ያው ዋንጫ የሚያክል ነገር ለማንሳት እንደ አንድ teammate ም እንደ ክርስቲያንም ማለት ነው ከባድ የሆነ challenge ይኖረዋል። ነገር ግን እግዚአብሔር ረድቶን ሻምፒዮን ሆነን እዛ ላፍቶ እያለን ያው የህብረት ነበረን፣ ክርስቲያን ልጆች እንጸልያለን እና ግቢው እንዳጋጣሚ በጣም ሰፊ ሆኖ dorm ኣችን ላይ ነው፣ እኛ ምንጸልየው ደግሞ ታች ነውና ርቀት ቢኖረውም ያዩናል ስንጸልይ coach ኦቹም ተጫዋቾችም እና እግዚአብሔርን በጣም እናከብራለን። ህብረት እናደርግ ነበር በቃ በጸሎት በቃልና የእውነትም እግዚአብሔር የረዳን አመት ነው። የምንሰራውን ስራ ለእግዚአብሔር ክብር ያደረግንበት አመት ማለት ነው። ከዛ ቀጣይ በዛኛው አመት ማለት 2014 ዋንጫ በላን። እሱ 2015 ወደ ሲዳማ ሄድኩኝ። እዛም እንደዛው ሻምፒዮን ሆነን ማለት ተከታታይ አመት። ዘንድሮ ነው ያልደገምነው።
ዘንድሮ አመለጣችሁ?
አዎ፣ እዛ ያ ፕሪሚየር ሊግም ስለሆነ ትንሽ ከባድ ንግድ ባንክ።
ማን ያነሳው? ንግድ ባንክ ነው ያነሳው። ያው ንግድ ባንክ እኮ
በወንዶቹም በሴቶቹም ዘንድሮ አዎ፣ ዘንድሮ ሻምፒዮን ሆነዋል።
በሁለቱም ነው ያነሳው። ሲዳማ ቡና አምና በሴቶች?
አምና በሴቶች ሱፐር ሊግ ላይ።
ሱፐር ሊግ ላይ ዋናው ሱፐር ሊግ በጣም ደስ ይላል።
የፕሪሚየር ሊጉ ሳይሆን ሱፐር ሊግ። አዎ።
እንግዲህ ብዙ ድሎች ተመዝግበዋል። በገባሽበት ሁሉ በጣም ቆንጆ ቆይታዎች ነበር ያሳለፍሽው። ከላፍቶና ሲዳማ ቡና ምረጭ ብትባይ እ?
ሁለቱም ለኔ ያው እንደ ክለብ ጥሩ ጊዜ ያሳለፍኩበት ጊዜ ነው። ከማለት ዋንጫ ከመብላትም በላይ ደግሞ የእውነት በተለይ ምናልባት እንደ መምረጥ ሲዳማ ብዬ ባልልህም ወይም ላፍቶን ማሳነስ ባይሆንብኝ እንደ ክለብ ሁለቱም ጋር ጥሩ ጊዜ አሳልፌያለሁ። ግን እንደ የእውነት እግዚአብሔር በእኔ ህይወት ሊያደርግ የሚገባውን ወይም በእኔ መድረክ ትልቁን ስራ ሰራውበት ብዬ ማስበው ግን ሲዳማ ቡና ላይ ነው። በእኔ መድረክ ማለት ያው ሁላችንም መድረክ አለን፣ በስራ ቦታችን ሊሆን ይችላል። የኛ መድረክ ሜዳ ስለነበረ ዋንጫ በበላንበት ጊዜ ላይ የዛሬ አመት ማለት ነው መጨረሻ ላይ ምናልባት ኢየሱስን ያከበርኩበት ጊዜ በተለይ ማለት ነው ወንጌልን በሚገባ የሰራንበት፣ የድምቀታችን ቀን፣ ዋንጫ የበላንበት ቀን፣ ብዙ ሰዎች የእኛን ደስታ ለማየት የመጡበት ጊዜ ላይ ኢየሱስን በአደባባይ የሰበክንበት ጊዜ ስለነበር በጣም ነው ደስ የሚለኝ። እና እሱ እንዳልኩ ላፍቶ ላይም እየጸለይን ብዙ ጥሩ ጊዜ ያሳልፈናል። ዋንጫ ስንበላ ግን ኢየሱስን ምናልባት በዛ መልኩ ወይም አሁን ሲዳማ ላይ በምል መልኩ እንትን አላልንም እና ሲዳማ ቤት የሚለየው የዋንጫ ስንበላ ያው ዋንጫ ለማንሳት ብዙ ዝግጅቶች አሉ አይደለ? ሁሉም ሰው ሊያየን መጥቷል፣ በጣም ብዙ ሰው። ስለዚህ ባነሮችን በራሴ ነው እንደውም ያዘጋጀሁት። ወንጌል አዎ፣ በራሴ ማለት ነው።
የወንጌል መልእክት ባነሮች። እሺ።
ኢየሱስ ያድናል፣ ኢየሱስ ይወዳቸዋል፣ ኢየሱስ ጌታ ነው፣ ኢየሱስ ይመጣል የሚሉ፣ ሁሉ በእርሱ ሆነ የሚል ወደ አምስት ስድስት ባነሮችን አሰራው። ከ team ኡ ጋር ደግሞ እዚህ ላይ ሁሉ በእርሱ ሆነ የሚል የሚታሰር ማለት ነው።
እናንተ ናችሁ ሁሉ በእርሱ ሆነ።
አዎ፣ እና
Social media ላይ ሲዟዟር የነበረ እንትን።
አዎ፣ እሱን ከ team ኡ ጋር አድርገን አዘጋጀን እና የባነሩ ግን ድንገት ነው፣ ሜዳ ላይ ነው ያወጣነው ከተወሰኑ ክርስቲያን ልጆች ጋር አውርቼ ያንንና ልክ ዋንጫ ከተቀበልን በኋላ በቃ ያዩናል።
ተነጋግራችሁ።
ስለዚህ ያሳየነው ኢየሱስን ነው። በእኛ መድረክ ያደመቅነው ኢየሱስን ስለሆነ በጣም ነው ደስ የሚለኝ እሱ ጊዜ። ያው ከንጽጽር አንጻር ሳይሆን ኢየሱስን የእውነት ማለት በቃ ያከበርኩበት፣ ብዙዎች በሚመለከቱን መድረክ ላይ ኢየሱስን የሰበክንበት መንገድ ስለሆነ በጣም ነው ደስ ደስ የሚለኝ ማለት ነው።
ቆንጆ ጊዜ ነው።
አዎ፣ በጣም።
እግዚአብሔር ይመስገን። በጣም ደስ ይላል። ደግሞ ባገኙት አጋጣሚ ለክርስቶስ ወንጌል በሕይወት እንደሚገባ በኖር በተገኙ አጋጣሚዎች ደግሞ ክርስቶስን ይበልጥ ማስተዋወቅ ትልቅ እድል ነው። I think ስትራፖ ነው መሰለኝ ትንሽ እያመመኝ ነው። እንቅስቃሴ እያደረግን ትንሽ walk እያደረግን ጨዋታችንን እንቀጥላለን። አብራችሁን ሁኑ ተመልካቾች። አሁንም ከአፍታ ቆይታ በኋላ ተመልሰን ስንገናኝ ጨዋታችንን ከጁዲ ጋር አብረን እንቀጥላለን። በዓልን ከቤተሰብ ጋር ጥሩ ጊዜ እያሳለፋችሁ እንዳለ ተስፋ እናደርጋለን። አሁንም ከጁዲ ጋር ያለን ጭውውት እንቀጥላለን ማለት ነው። አብራችሁ ነው። ጁዲ፣ እንግዲህ በጣም ትልቁ challenge በተሰማራንበት ስፍራ ላይ ክርስትናው ራሱን የቻለ አስጠብቆ መሄድ ትልቅ ተግዳሮት ነውና እንዴት ነው እግር ኳስን አሁን ያለሽበትን ሙያና መንፈሳዊ ቁመናሽን መንፈሳዊ ሕይወትሽን አስቀጥሎ መሄድ ላይ ምን ትይናለሽ? Challenge ኦች እንዴትስ መሆን አለበት ምናምን ትይናለሽ?
እንዳልከው ያው መጀመሪያ እኛ ኤፌሶን 4 ላይ 4:12 ላይ እኛ ሁላችን የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት እንደሚለው ማለት ነውና ማለት ወደሚገኝ አንድነት ወደ ሙላቱ ልክ ስለሚል የመጀመሪያው መንገድ ማመን ነው አይደል? ኢየሱስ ክርስቶስን አምነናል። ከዛ ደግሞ በማወቅ ማደግ፣ ወደ አንድነት ማደግ እና ይሄ ሂደት ይቀጥላል። አንድ የክርስቶስ ኢየሱስን በማመን ብቻ ሳይሆን እርሱን ደግሞ በማወቅ ማደግ አለብን። እርሱን በማወቅ ስናድግ ደግሞ ከእሱ ጋር ያለን ህብረት ያድጋል፣ ይጨምራል። ህብረታችን ጤናማ ይሆናል እና ስለዛ እንደ አንድ ክርስቲያን ስፖርተኛ ያለውን challenge ንም የትኛውም ማለት እንዴት በምን አይነት አቋቋም መቆም አለብን የሚለውን ሀሳብ በጣም ማስመር የምፈልገው ቅድምም ብያለው፣ እግር ኳስ ምሳሌ አቋም ይፈልጋል። ይሄም ደግሞ ክርስቲያናዊ አቋቋም ይፈልጋልና ያለ አቋም አይሆንም። እውነት ለክርስቶስ የምንኖርበት የምንሰጥበት ልክ ይወስነዋል እና የትኛውም ስፍራ ላይ ኢየሱስን የሚገልጥ ህይወት የምንኖር ከሆነ እሱን ለማወቅ በተሰጠነው ልክ እሱም ደግሞ በእግዚአብሔር ቃልም በመንፈሱም ደግሞ እያገዘን መኖር እንችላለን እና እዚህ ጋር ማለት የምፈልገው ያው ለማወቅ የምንከፍለው ዋጋ በጣም ጥቂት ነው ማለት ለማወቅ፣ ግን ባለማወቃችን ደግሞ የምንከፍለው ዋጋ ደግሞ የበለጠ ብዙ ነው። ስለዚህ ሰው ክርስቶስን ለማወቅ የተከፈለለትን ዋጋ እያሰበ ቢጠጋ ባለማወቅ የምንከፍለው ዋጋ ደግሞ አይኖርም ማለት ነውና ለኃጢአትም ለዓለማዊ ነገር የማያመቻመች ማንነት ይኖረናል ማለት ነውና እንደዛው ነው። ያው ደቀ መዝሙር ሆኖ የሚኖር ሰው ደግሞ የመምህሩ ተከታይ የሆነ ሰው ደግሞ መምህሩ ነው የሚመስለው ማለት ልኩ እሱ ነው ማለት ነው። ክርስቶስ ነው ልኩ። ለዛ የትኛውም ስፍራ ላይ ስንገባ ኃጢአት አይሸውደንም። አለ እኮ በጣም በእኛ እንትን ደግሞ በጣም አለ።
ይሄ ደስታችንን የምንገልጽበት ነገር እግዚአብሔርን ያከብራል አይከብርም የሚለውን እንዳንለይ የሚያደርጉ ብዙ ነገሮች ቢኖሩም ግን ደግሞ ተለይተን መኖር እንችላለን። እግዚአብሔርን ማክበር እንችላለን። በድላችን እግዚአብሔርን ማክበር እሱ ይከብርበታል የሚለውን እያየን የዕለት ተዕለት ኑሮ ስለሆነ ክርስትና ማለት ነውና እንደዛ መኖር ክርስቶስን ማስከበር፣ ክርስቶስን በእኛ ህይወት መግለጥ እንችላለን። ኢየሱስ ጌታ ነው።
በጣም ደስ ይላል። እንደው እዚህ ላይ የክርስትና ህይወት ክርስቲያን መሆን አንዳንድ ሰው እንዴት ነው በጌታ እንኳን መሆኑ እንዲታወቅበት አይፈልግም። ክርስቲያን መሆኑ እንዲታወቅበት አይፈልግም። እና አንቺ ደግሞ በገባሽበት ቦታ ሁሉ በጌታ እንደሆንሽ ይታወቃል፣ አማኝ እንደሆንሽ ይታወቃል። በ character ሽ ባለሽ ባህሪ፣ ዲሲፕሊን፣ እንደገና ደግሞ በገባሽባቸው ቡድኖች ላይ ደግሞ አማኞችን እየሰበሰቡ ጸሎቱ አለ። እስኪ ስለሱና ስላመጣሻቸው ተጽዕኖዎች ምናምን ብናይ እንዴት ነው የምታደራጃቸው? እንዴት ነው የምታገኛቸው?
አዎ፣ እግዚአብሔር ይመስገን። ያው የሚረዳ እግዚአብሔር ነው። የተለየህለት ማለት አቋም ያስክለት ነገር ከእግዚአብሔር ቃልና ከመንፈስ ቅዱስ ጋር ማለት ህብረት የምታደርግ ከሆነ የእውነት እግዚአብሔር ይረዳሃል። ስራዬ ስራ ነው። ከዛ ውጪ ግን የምኖርለት ወይም እንድሰራ ያገዘኝ ጌታ አይደለ? ስለዚህ ለሱ ቅድሚያ እሰጣለሁ፣ ለሱ እውቅና እሰጣለሁና እንዳልከው ነው። ህብረት ማድረግ ማለት ልክ እኛ ስራ ውስጥ ስንመጣ ከ church ውጪ የሆነ ማንነት ወይ መንፈሳዊ ነገር የማይወራ አይደለም። መንፈሳዊ ነን እኛ፣ በቃ መንፈሳዊ ነን እና ያ መንፈስ ደግሞ መንፈስ ቅዱስ በእኛ ውስጥ አለ። ስለዚህ የትኛውም ስፍራ ላይ ስፍራ ብንቀይር፣ church ስንመጣ ከቅዱሳን ጋር ህብረት ስናደርግ ብቻ ሳይሆን ስራ ቦታችን በራሱ የኛን መንፈሳዊነት አይከለክልም። ስለዚህ በህይወታችን ተጽዕኖ ማምጣት እንችላለን። እንዳልከው ነው። ክብሩ ለእግዚአብሔር ይሁን። ብዙ ተጽዕኖ አምጥቻለሁኝ። ለምን ይሄን ማውራው ለእግዚአብሔር ክብር ነው። በእኔ የሆነ ምንም የለም። ግን በእኔ በተሰማራሁበትም ቢሆን ህብረት ከማድረግ አንጻር፣ አብሮ ከመጸለይ አንጻር፣ ቅዱሳንን ከማበረታታት አንጻር፣ ከአማኙ ጋር ብቻ ሳይሆን ያላመኑት እንኳን በእኛ ህይወት ተጽዕኖ ውስጥ ናቸው። ለምሳሌ የማይሆኑ ነገሮች እኛ ፊት እኔ ፊት አይደረጉም። ከእኔ ህይወት እንዳልኩ ጌታን ያገኘሁበትን መንገድ ነግሬህ የለ፣ የሰውን ህይወት አይቼ ነው። ስለዚህ ያንን ህይወት ኑሬ፣ ያው በጌታ ፊት ነው የምነግርህ፣ ያንን ህይወት ኑሬ ጌታን ያገኙ ልጆች አሉ። ጁዲ እኔ ካለው የማይወሩ ወሬዎች አሉ። ያው እኔ ካለው ለምሳሌ ከመጠጥ አንጻር ቢሆን፣ ከባህሪ አንጻር ቢሆን እና እግዚአብሔር ረድቶኝ ያንን ተጽዕኖ ማምጣት ችያለሁ። ለምን አመጣው ብትል እውቅና የሰጠሁት ጌታ ስላለ ማለት ነው። ትክክሉን ነው እና በ team ውስጥም ካፒቴን ስለሆንኩኝ አንድ ካፒቴን መሆኔም ያው መሰማትን ማለት እንድሰማ ያደርገኛል። ከዛ ውጪ ግን በጥበብ ወንጌል ማለት ኢየሱስ ያድናል እያልኩ ምናልባት ቀጥታ ባልሰብክም ነገር ግን በህይወት ተጽዕኖና ትክክል ያልሆኑ ነገሮች ላይ ጣልቃ በመግባት፣ ከዛ ደግሞ ከቅዱሳን ጋር በእግዚአብሔር ቃል ህብረት በማድረግ፣ በመጸለይ፣ ሰው መበረታታት፣ ህብረት ወደ አንድነት ማደግ አይደለ? እንደዛ አንድ መሆን ውስጥ የእግዚአብሔርን ቃል በማንበብ፣ በመጸለይ መንፈስ ቅዱስም ይረዳናል። የእውነት ማለት ነው። የእውነት የተሰጠንለት ጌታ ያግዘናልና ህብረት እናደርጋለን። የትኛውም ስፍራ ላይ ብንሆን መንፈሳዊነታችንን አንጥልም ማለት ነው እና እግዚአብሔር በብዙ ረድቶናል። ተጽዕኖ ማምጥቻለሁ። አዎ፣ ከቅዱሳን አንጻር በጣም እንበረታታለን። ያው እኔንም በጎን የሚያበረታቱ፣ የሚጸልዩልኝ፣ የሚያግዙኝ ሰዎች እንዳሉ ነው። እዛም ውስጥ ባለው ህብረት በጣም እንጸልያለን፣ እንበረታታለን።
ሰውን ወደ ጌታ ማምጣትም አንድ ይህም አንድ በትክክል።
ወንጌል ነው። ወንጌል ነው።
ሁለት ደግሞ ዋንጫም ወደ ክለብ በማምጣት።
አዎ፣ በእርግጥ እውነት ለመናገር አዎ፣ በጽድቅ ተጽዕኖ ታመጣለህ፣ በኑሮ በቅድስና ተጽዕኖ ታመጣለህ። እንዳልኩ ቅድም ክርስቲያናዊ በሆነው አቋሜን መጠበቅ የኔ ድርሻ፣ ያው መጽሐፍ ቅዱስ እንደሚናገረው ሰውነትን ለጊዜያዊ ነገር ማስለመድ ለጥቂት ይጠቅማል ይላል አይደል? እግዚአብሔርን መምሰል ማስለመድ ግን ለዚህኛውም ዓለም ለሚመጣውም እና ያንን እግዚአብሔርን መምሰልን ስትለምድ ሰዎች ያዩታል ያዩታል። ካንተ ህይወት እያዩ የሚማሩት ነገር አለ። በጽድቅ በቅድስና የመጀመሪያው ጥቅም ለራሴ ነው። ሲቀጥል አብሮ ይላለው ለአጠገቤ ላለው ሰውም ነው። ክብሩ ደግሞ ለእግዚአብሔር ነው።
አሜን። በጣም ደስ ይላል። ያው Great Commission አንድ ስትራቴጂ ያለው ውስጡ Athlete in Action ይባላል። Leader strategy በምንለው ውስጥ ነው ያለው። ከ Athlete in Action እንግዲህ ስፖርተኞችን መድረስ ላይ ነው ምናምንና እንዴት ተዋወቃችሁ? እንዴት ተገናኘሽ? የት ክለብስ እያለሽ ነበር Athlete in Action ጋር የተገናኘሽ?
ከ Athlete in Action ጋር በላፍቶ ያለን ነው የተገናኘሁት እና ላፍቶ team እያለን ጸግሽ ያው member እዚህ ያለ እሱ ነበር የደወለልኝና ያው ስልኬን የሰጠችው አንድ እህት አለች፣ ክርስቲያን እህት፣ ደወለልኝ። ተገናኘን፣ አወራን። ማለት ሀሳቡን ሲነግረኝ በጣም ነው ደስ ያለኝ። ወንጌልን እንዴት አድርገን እንስራ፣ እንደ ክርስቲያን ተጫዋች ወንጌልን እንዴት እንስራ የሚል ሀሳብ ውስጥ ነው ያወራኝ። ተገናኝተን አወራን። ያው ለእግዚአብሔር ስራ ስለሆነ በጣም ደስተኛ ነበርኩኝ። ተግባባን፣ ተገናኘን። ከዛም በኋላ ብዙ ስልጠናዎችንም ወስጃለሁ በ Great Commission። ያው Athlete in Action ስር የመጣ የዲሲፕሊንን ከስፖርተኛ አንጻር የሚመለከታቸውን ለምሳሌ መጽናት፣ አሁን መጽናት አለብን። ስለ ትጋት፣ ስለ ጽናት፣ ስለ እምነት፣ ስለ ተለያየ ነገሮች ትምህርቶች አሉና እነሱን ትምህርቶች ስልጠናዎች ወስደናል። የተወሰኑ ስፖርተኞችም ወስደን ነበር ያንን ስልጠና። በትክክልም ደግሞ የተጠቀምንባቸውም ስንኖር እንዲህ even እንደ discuss አሁን Bible study ምናምን አለን፣ እንደዛም መጠቀም የምንችላቸው በመጽሐፎች ነበሩና ያው በዛ አጋጣሚ የተገናኘ ነው። በጣም ደስተኛ ነኝ። እውነት ለመናገር ብዙም ነገር ተጠቅሜያለሁ። Professional ከሆኑ ሰዎችም ጋርም ተገናኝቻለሁ። ልምድም share አድርጌያለሁ። እዚህ ሀገር ብቻ ሳይሆን እንደ international ስለሆነ ተቋሙ የብዙ ክርስቲያን የሆኑ ስፖርተኞች፣ አትሌቶች የህይወት ተሞክሮ ራሱ እንዴት ነው ምሳሌ ሆኖ ያልፋል። ያው መጀመሪያ ምሳሌያችን ኢየሱስ ነው። ነገር ግን የእነሱንም ስትሰማ ምሳሌ ሆኖሃል።
ጁዲ፣ በጣም አሪፍ ቆይታ ነበረን። ደስ የሚል ጥሩ ጊዜ ነው እያሳለፍን የምንገኘው። ግን ለተመልካቾች የምታስተላልፊው መልእክት ካለ፣ ነገ ላይ ትልቅ ተጫዋች መሆን የሚያስቡ፣ እንዳንቺ ዋንጫዎችን ክለቦች ላይ እየሄዱ ማምጣት፣ ማሸነፍ፣ ሰዎችን ወደ ክርስቶስ ማምጣት ለሚያስቡ የምትይው መልእክት ካለ እድሉ ልስጥሽ።
አመሰግናለሁ። ያው ለሚከታተለኝ ወይም አሁን ይህንን ፕሮግራም ለሚሰማ ሁሉ የመጀመሪያው ነገር የተቀበልነውን ያመንነውን ጌታ እንውደድ። ሲቀጥል የትኛውም አሁን ስፖርተኛ ስለሆንኩኝ በዚህ profession ላይ ለሚመጣ ትንሽም አሁንም ያለ ሰው ቢሆን ማለት ነው፣ የመጀመሪያው ነገር እግዚአብሔርን ማክበር አለበት። በሚሰራው ስፍራ ላይ መድረኩ እሱ ነው። በቃ የኛ መድረክ ሜዳ ነው። የኛ መድረክ ህብረት የምናደርግበት የምንቆይበት ያ ካምፕ ነው። ስለዚህ ከዛ ስንወጣ አይደለም ክርስቲያን የምንሆነው፣ እዛ ውስጥ ሆነን ነው የምንኖረው። ይሄ የዕለት ተዕለት ኑሮ አይደለም። ስለዚህ ክርስትና ኑሮ ከሆነ ሜዳም ስንመጣ፣ ህብረት ስናደርግ ከጓደኞቻችን ጋር፣ የትኛውም ስፍራ ላይ ክርስቲያን ከሆንን፣ የክርስቶስ ተከታይ ከሆንን እሱን እንኑር። አቋማችንን በአቋም አቋቋማችንን አሳምረን በአቋም እንኑር እላለሁ። እግዚአብሔር ደግሞ ያው ከተለዩት ጋር ይሆናል እና እግዚአብሔርን ለማክበር ሁሉን ነገር እግዚአብሔርን ለማክበር እናድርግ። እሱን ማለት ፈልጋለሁ።
በጣም ቆንጆ ጥሩ መልእክት ነው። እንግዲህ በዓል ነው ዛሬ፣ የበዓል መልእክት ነው። እንኳን አደረሳችሁ የምትያቸው አካላት ካሉ ለነሱ የእንኳን አደረሳችሁ መልእክት።
ያው አመሰግናለሁ። ለቤተሰቦቼም፣ ለጓደኞቼም፣ ለምወዳችሁ፣ ለምትወዱኝ ሁሉ እንኳን ለአዲሱ ዓመት በሰላም አደረሳችሁ። በዓሉ የሰላም መልካምን ነገር የምናደርግበት፣ በአዲስ መንፈስ በአዲስ ሀሳብ ከእግዚአብሔር ጋር የምንቀጥልበት ዓመት ይሁንልን። ተባረኩ።
በመጀመሪያ ስምን አስተዋውቀንና እንጀምር።
እሺ፣ ስሜ አሰልጣኝ ዳንኤል ደምሴ ይባላለሁ። የስራ ድርሻዬም በአሁን ሰዓት በቂርቆስ ክፍለ ከተማ ከከፍተኛ ሊግ ወደ ፕሪሚየር ሊግ ያደገውን team ሴቶች እግር ኳስ ክለብ በምክትል አሰልጣኝነት እየሰራው እገኛለሁ።
ስለዚህ ዮዲትን የት ነው የምታውቃት?
ዮዲትን የማውቃት ከ2012 ጀምሮ ንፋስ ስልክ ላፍቶ ክፍለ ከተማ እኛ ጋር ከመጣችበት ሰዓት ጀምሮ ዮዲትን የማውቃት ከዛን ጊዜ ጀምሮ ከዮዲት ጋር 3 ዓመት በተከታታይ አብረን ስንሰራ በ3 ዓመት ውስጥም ውጤታማ ጊዜ ነው። 2012 ላይ ገና ስንተዋወቅ ያው በኮቪድ በተቋረጠበት ሰዓት ያው እስከዛ በነበረን ሰዓት ጥሩ ቆይታ ነበረን። ከ2013ም ስንገናኝ ጥሩ ጊዜ ነው ያሳለፍነው። Team ኣችንን አራተኛ አስወጥተን በ2014 በ2013 team ኣችንን አራተኛ አስወጥተን ለቀጣዩ ጥሩ ስንቅ ይዘን ሄደን በ2014 ስንመጣ ደግሞ የዮዲትም የቡድናችን አካል ነበረች፣ ካፕቴናችንም ነበረች። ከገባችበት ሰዓት ጀምሮ የዮዲት ማለት በእግር ኳስ ችሎታዋ ብቻ ሳይሆን በዲሲፕሊን ልጆች በማስተባበር team ኡን እንደ አንድ በማድረግ፣ ምክንያቱም አሰልጣኝንና የተጫዋችን communicate በጣም በመገንባት ትልቅ አስተዋጽኦ ታደርግ ነበር። የዮዲት በጣም ዲሲፕሊን ነች፣ አዛኝ ነች። ከእግር ኳሳዊ ችሎታዋ ባሻገር ከተጫዋችና ከአሰልጣኝ ጋር፣ ከስራ አመራሮች ጋር፣ ከክፍለ ከተማው አብረን በምንሰራበት ጊዜ ከክፍለ ከተማው አመራሮች ጋር የነበራት communicate እጅግ በጣም የዳበረና የዮዲት መልካም ተጫዋችና የመልካም ስብዕና ባለቤት ነው።
ከዮዲት ጋር ሆናችሁ ዋንጫዎችን ያነሳችሁበት አጋጣሚ አለ?
አዎ፣ እንዳልኩ ነው። 2014 ላይ team ኣችንን በጥሩ ሁኔታ ስንገነባ የ team ኣችንም ካፕቴን ነበረች። 2014 ላይ ጥሩ ጊዜ አሳልፈናል። 2015 ላይም ብንለያይም እሷም ደግሞ ሄዳ ሲዳማ ቡና ውጤታማነቷን ተመልክቶ፣ ላፍቶ ላይ ያላትን ጥሩ እንቅስቃሴ ተመልክቶ ሲዳማ ቡና ወስዳ፣ ሲዳማ ቡና ሜዳ ደግሞ 2015 ላይ team ኡን አሳድጋ በአሁን ሰዓትም በ2016 ሲዳማ ቡና ላይ የሴቶች እግር ኳስ ክለብ በመጫወት ላይ ትገኛለች።
ምን ላይ ነበረ የምትጫወተው ቦታዋ?
የምትጫወተው defensive midfielder ወይም schemer የሚባለው ቦታ የተከላካይ አማካይ ነች። በጣም ጎበዝ ነች። Team በመምራት፣ lead በማድረግ፣ ኳሶችን ball distribute በማድረግ፣ አሰልጣኝን ታክቲክ በመረዳት ሙሉ ነገሯ እኔ በምናሰለጥናበት ሌላ ክለብን ባየኋት ይሄንን ለአሰልጣኝ ምቹ ነች። ለአሰልጣኝ ምቹ የሆነ ተጫዋች ማለት ደግሞ team ህን ይዞ ሊወጣል ማለት ነው። More አሰልጣኙም team ኡን በእሷ ላይ ነው የሚገነባ የነበረው። Leading ዋ plus ደግሞ ያለውን የሜዳ ላይ መቆጣጠሯ ያለውን ነገር ዲሲፕሊን ስለሆነች ሁሉን ነገር ለዮዲት አይከብዳትም ነበር። አሰልጣኝም ትዕዛዝ ለመስጠት ከአሰልጣኝም ጋር ያለው communicate፣ ከተጫዋቾችም ጋር ያላት ተግባቦት team ኧንም በተሻለ ደረጃ እንዲገኝ አድርጋለች ማለት ነው።
በአጠቃላይ ዮዲትን እንዴት ትገልጻታለህ?
ዮዲትን ስገልጻት አሁን እንደነገርኩ ነው። ምክንያቱም ዮዲትን መግለጽ ማለት team ውስጥ አስፈላጊ ሰው ነች። ከሜዳ ላይ ታጋይ፣ ታታሪ፣ ሁሉን ነገር የምትረሳ፣ ከሜዳ ስትወጣ ደግሞ ለጓደኞቿ እህት፣ ለአሰልጣኞቿ ልጅ፣ ትክክለኛ ተጫዋች፣ መሪ፣ ሁሉን ነገር አድራጊ ነች እና ዮዲት ማለት በብዙ የምትገለጽ ልጅ ነች። በማህበራዊ ሕይወቷ እንኳን ከእግር ኳሳዊ ውጪ ያለውን ነገር በጣም በማስተባበር፣ ተጫዋቾችን በመርዳት፣ አለው በማለት፣ ችግሮች ሲመጣ አሰልጣኝም ራሱ ዮዲትን ነው እንድታማክር የሚያደርገው። ተጫዋቾችም ደግሞ ችግር ሲኖራቸው ወደ አሰልጣኝ እንዲደርስላቸው የሚፈልጉት በእሷ አማካኝነት ነው። ስለዚህ በጣም ዮዲት ማለት በቃ ሁሉ ነገር team ዋ ስላለችው ነገር ሁሉ ነገር ነች ማለት ነው።
በመጨረሻ የበዓል ፕሮግራም ነው። የእንኳን አደረሳችሁ መልእክት ለምትፈልጋቸው አካላት ማስተላለፍ።
እሺ፣ ለሁሉም የኢትዮጵያን ሕዝብ እንኳን ለ2017 እንኳን አደረሳችሁ እላለሁ። ለሚመጣው ቀጣዩን ፈጣሪያችን አገራችንን ባርኮልን በመልካም ነገር እንድንሄድ እላለሁ። አመሰግናለሁ።
ስለዚህ ጨርሰናል። ተመልካቾቻችን፣ ከጁዲ ጋር የነበረን ጥሩ ቆይታ ይህንን ይመስል ነበረ። ያላችሁበት መልካም አዲስ ዓመት እንዲሆንላችሁ ተመኘን። እኛ ግን ጭውውታችንን በዚህ ጨርሰናል። ስቱዲዮ ተመልሰን እንገናኛለን።